ኢቲቪ ዜና 57 ነው።
በሰሜኑ የሀገራችን ክፍል እያደረግን ያለነው ሀገርንና ሕዝብን የመከላከል ኦፕሬሽን ዋና ትኩረቱ ሕግ ማስከበር ነው።
በያላችሁበት ሆናችሁ ርቀታችሁን ጠብቃችሁ እንደምትከታተሉ እምነታችን ነው። ተመስገን በየነ ነኝ። በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ የልዑካን ቡድን ከዛሬ ጀምሮ በምስራቅ አፍሪካ ሀገራት ጉብኝት በማድረግ ላይ ይገኛል። የጉብኝቱ ዓላማም በመከላከያ ሰራዊት ላይ ጥቃት በመክፈት የአገር ክህደት የፈጸመና ተከታታይ የህገ መንግስት ጥሰቶችን ሲፈጽም የከረመውን የአክራሪውን የህወሓት ጽንፈኛ ቡድን መንግስት ለህግ ለማቅረብ የህግ የበላይነትን የማስፈን ዘመቻ በመካሄድ ላይ መሆኑን ለማስገንዘብ ነው። በዚሁ መሰረትም የልዑካን ቡድኑ ከዩጋንዳው ፕሬዚዳንት ዩዌሪ ሙሴቪኒ ጋር ውይይት አድርጓል። በውይይቱም ዘመቻው የውስጥ ጉዳያችንን በራሳችን አቅም መልክ ለማስያዝ የሚካሄድ በመሆኑና አክራሪው ኃይል በህግ ስር ከመሆኑ በፊት ምንም አይነት ድርድር እንደማይኖር የልዑካን ቡድኑ የመንግስት አቋምን ግልጽ አድርጓል። በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን የተመራው የልዑካን ቡድን ጉብኝት ከ6 በላይ ሀገራትን እንደሚሸፍን ነው ከውጭ ጉዳይ ሚኒስቴር የተላከው መረጃ የሚያመለክተው። 48 አባላት ያሉት የሕክምና ቡድን በዘመቻ ላይ ለሚገኘው የመከላከያ ኃይል ሙያዊ ድጋፍ ለማድረግ ከአዲስ አበባ ተነስቶ ወደ ስፍራው አመራ። ለኢፌዴሪ መከላከያ ሰራዊት የሕክምና ድጋፍ ለመስጠት ላመሩት የሕክምና ባለሙያዎችም የአዲስ አበባ ከተማ አስተዳደር አሸኛኘት አድርጎላቸዋል። ለዜናው ዝርዝር ዋለልኝ ታምር።
48 አባላት ያሉት የሕክምና ቡድን በዘመቻ ላይ ለሚገኘው የኢፌዴሪ መከላከያ ኃይል ሙያዊ ድጋፍ ለማድረግ ወደ ግንባር አምርቷል። በአዲስ አበባ ከተማ ከሚገኙ የጤና ተቋማት የተውጣጣውና በሁለት ቡድን ተደራጅቶ ወደ ግንባር ያመራው የጤና ባለሙያዎች ቡድን የአዲስ አበባ ከተማ አስተዳደር አሸኛኘት አድርጎለታል። በአሸኛኘቱ ተገኝተው ልጃቸውን ያበረታቱት ሲስተር አዜብ አድማሱና የጤና ባለሙያዋ ልጃቸው መቅደስ ባየ ከመከላከያ ኃይል ጎን ሀገርን ለማገልገል በመወሰናቸው መደሰታቸውን ነው የገለጹት።
የተጎዳን የማገልገል ስራ ስለሆነ ግዴታችን ዛሬ ለዛ በመሳተፏ በጣም ኮርቼባታለሁ። የመጀመሪያዋ የሶስት ሴት ልጄ አንድ እሷ ናት። ከወንዶቹ መሀል አንድ ብቻ ናት። እሷን ነው ለዘመቻ የምልከው እና ትልቅ ኩራት ይሰማኛል።
መርዳት የሚባለው ነገር ደስ ይለኛል ከተፈጥሮዬም በፊትም ማለት ነው። ከዛ ደግሞ እንደዚህ አይነት ችግር ሀገራችን ውስጥ ተፈጥሮ ሄጄ በምን በረዳሁ ብዬ አስብ ነበረ። ሰሞኑን በምናስበው ሁሉም ሰው እንደሚሰማው አይነት ስሜት ይሰማኛል። ስለዚህ ጤና ባለሙያ ሆኜ ደግሞ በማልኩበት ሙያ ሀገሬን ባገለግል ይሄ ትልቅ ነው፣ ከኔ በላይ ነው፣ ሁሉም ነገር ነው ለእኔ ማለት ነው።
የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ የጤና ባለሙያዎቹ ለመከላከያ ኃይላችን ሙያዊ ድጋፍ ለማድረግ በመወሰናቸው አመስግነዋል። ለመከላከያ ኃይሉም ሆነ ለጤና ባለሙያዎቹ አስፈላጊው ድጋፍ ይደረጋልን ብለዋል።
ለእውነት ወግነዋልና እስከ መጨረሻው ድረስ ከነሱ ጋር እንደምንቆም፣ ምንም እንደማይጎልባቸው ይህንን በራሴና በከተማው አስተዳደሩ ስም ላረጋግጥ እወዳለሁ። በራሳችሁ ተነሳሽነት ተነስታችሁ ልትረዱ፣ ልትደግፉ፣ ልታክሙ ስትወስኑ ታላቅ ተግባር ስለሆነ የእናንተንም እንደዚሁ በተለያየ መንገድ የሚያስፈልጋችሁን ድጋፍ፣ የሚያስፈልጋችሁን ማንኛውንም አይነት ከእናንተ የምንሰስተው ወደኋላ የምናስቀረው ነገር እንደሌለ ለእናንተም ላረጋግጥላችሁ እወዳለሁ።
የጤና ባለሙያዎቹ ተልዕኳቸውን በድል ፈጽመው እንዲመለሱም ምክትል ከንቲባዋ ተመኝተዋል።
ለሄዳችሁበት ተልዕኮ በድል ፈጽማችሁ በድል እንደምትመለሱ ሙሉ እምነት አለኝ። መልካም ጉዞ። እግዚአብሔር ከእናንተ ጋር ይሁን።
ከተማ አስተዳደሩ 1.7 ሚሊዮን ብር የሚገመት ግብዓት ለሕክምና ቡድኑ አበርክቷል። ለሀገር ቅድሚያ በመስጠት ሰራዊቱን ለማገዝ በራሳቸው መነሳሳታቸውንም የጤና ባለሙያዎቹ ተናግረዋል።
መጀመሪያ ለሀገር ቅድሚያ መስጠት ያስፈልጋል። ሌላው ጉዳይ ሁለተኛ አጀንዳችን ነው። ስለዚህ በየትም ሆነን ሁላችንም ይህንን ሀገርን የሚያስቀጥለውን የመከላከያ ሰራዊት መደገፍ አለበት ብዬ አምናለሁና እንግዲህ እግዚአብሔር ደግሞ ይህንን ግጭት አሳጥሮት ብዙ ጉዳት ሳይደርስ ሰላም እንዲሰፍን ደግሞ ትልቁ ምኞቴ ነው።
መኩራት በሀገር ነው። ማማር በሀገር ነው። መኖር በሀገር ነው። ሀገር እናት ናት። ስለዚህ ሀገር ሰላም ስትሆን ነው ሁሉም ነገር ለመስራትም ለመንቀሳቀስም ለሁሉም ነገር የሚያስችለን ሀገር ሰላም ስትሆን ነው።
ወደ ግንባር የተሸኘው የሕክምና ቡድን 10 ስፔሻሊስት ሐኪሞችን፣ 24 ነርሶችንና ሌሎች የጤና ባለሙያዎችን ያቀፈ ነው።
በአዲስ አበባ ከተማ በርካታ በፌስታልና በጆንያ የተጠቀለሉ የጦር መሳሪያዎች በየቦታው ተጥለው እየተገኙ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ የፌዴራል ፖሊስ ኮሚሽን አሳሰበ። በሽብር ተግባር የተሰማሩት የኦነግ ሸኔና ህወሓት ቡድኖች በተለያዩ ከተሞች ጥቃት ለማድረስ አሁንም እየተንቀሳቀሱ መሆኑን ኮሚሽኑ በሰጠው መግለጫ አስታውቋል። ከአሁን ቀደም በ14 የግል ጥበቃ አገልግሎት በሚሰጡ ተቋማት ላይ በተወሰደ እርምጃ ጋር ተያይዞ ከታገዱ ተቋማት ውስጥ በህወሓት ተልዕኮ ያልተሰጣቸው ተጣርቶ ሰራተኞቹ ስራቸው እንዲቀጥሉ እንደተደረገም ነው በመግለጫው ላይ የተመላከተው። የተከታተለችው ቤተልሔም ጥጋቡ ናት።
የፌዴራል ፖሊስ ዛሬ በሰጠው መግለጫ በመንግስት የታገዱት 14 የግል ጥበቃ አገልግሎት የሚሰጡ ተቋማት ውስጥ ሰላማዊ ሆነው ስራቸውን የሚሰሩ ሰራተኞች በሚሰሩበት ተቋም እንዲቀጥሉ መወሰኑን ገልጿል። መግለጫውን የሰጡት በፌዴራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ ውሳኔው ላይ የተደረሰው ጥበቃ ሰራተኞቹ ከሚሰሩባቸው ተቋማት ጋር በመነጋገር እንደሆነ አረጋግጠዋል።
እነኚህ ውስን ተቋማት ላይ እርምጃ ሲወሰድ እነሱ የቀጠሯቸው ሰላማዊ ሆነው በተሰጣቸው በትክክለኛው ተልዕኮ ለመስራት የሚንቀሳቀሱ ዜጎች አሉ። የጥበቃ ተቋማት ዜጎች አሉ። በሚጠብቋቸው ተቋማት ላይ እዛው እየጠበቁ እንዲቆዩ ደግሞ ሲደረግ የየተቋማቱ የመንግስትም የግልም የተለያዩ company ዎችን ስለሚጠብቁ፣ ያም ብቻም ሳይሆን international ተቋማትም ኤምባሲዎችን እንዲሁም የአፍሪካ ህብረት፣ የአውሮፓ ህብረት እንዲሁም የ United Nation የመሳሰሉ የተለያዩ ተቋማትንም ስለሚጠብቁ እዛ በሚጠብቁበት ቦታ ከተቋማቱ የጥበቃ ክፍል ኃላፊዎች ወይም የውስጥ ኃላፊዎች ጋር በመሆን እነኚህ የለየናቸውና እዛው አካባቢ መቆየት አለባቸው የሚባሉት ስራቸውን እየሰሩ እንዲቆዩና አሁን በተጀመረው አግባብ ልየታው አልቆ በቀጥታ ስራው ሊመራ በሚችል ህጋዊ አካል እንዲመራ እስኪደረግ ድረስ ተቋማት መጠበቅ ይገባቸዋል።
ያም ሆኖ የህወሓት ቡድን እነዚህን ሰራተኞች ተቋማቱን ለቃችሁ ውጡ በሚል ውዥንብር እየፈጠረ እንዳለ በመግለጫው ተመላክቷል። ከመስከረም 2012 አጋማሽ እስከ መስከረም 2013 ብቻ በ169 የመንግስትና የግል ተቋማት ዘረፋ እንደተካሄደ የገለጸው ተቋሙ ከዚህ ውስጥ 80% ለጥበቃ በተሰጣቸው መሳሪያ በተጠቀሙ የግል ጥበቃ ሰራተኞች የተካሄደ ነው ተብሏል። አሁን ላይ አገልግሎት እየሰጡ ያሉ 288 የጥበቃ ተቋማት አስፈላጊ መስፈርቶችን ካላሟሉ የማገድ እርምጃው ተጠናክሮ እንደሚቀጥልም አስታውቋል።
የግል ጥበቃ ተቋማት ሲቋቋሙ የመንግስትም ይሁን የ private sector ኡን በሚጠብቁበት ጊዜ ልምድ፣ ስነ ምግባር፣ የሚሰጣቸውን ተልዕኮ በአግባቡ እንዲፈጽሙ የማድረግ ጉዳይ ነው። እግረ መንገዳቸውን የአካባቢያቸውንም ሰላምና ደህንነት እንዲጠብቁ በዋነኛነት በዚህ ላይ የሚያጠነጥን ዓላማ ነው ያለው። ሁለተኛው በራሳቸውም ለመንግስትም income generate ስለሚያደርጉ በዚህ አግባብ እንዲጠቀሙ የማድረግ ነው። አንዱና መሰረታዊ ጉዳይ ያየነው እሱ ነው። ሁለተኛው እነኚህ በጥበቃ ላይ የተሰማሩ ያሰማሯቸውም ሰዎች የጠባቂውን ወይ ተቀጣሪውን መብትና ግዴታን በተገቢው መንገድ ያለማክበር ችግርም አለ። ከክፍያ አንስቶ ከአልባሳት አንስቶ የሚፈለገውን ጥቅማ ጥቅም ለሱ በተገቢው መንገድ አሟልቶ ከማስጠበቅ አንጻር በዛም አካባቢ ሰፊ ክፍተት ወይም ሰፊ ችግር አለ ማለት ነው። በቀጣይ በእነኚህ በሁለቱም ነጥቦች ላይ ተገቢውን ልየታ በማድረግ በአጭር ጊዜ ውስጥ እርምጃ የሚወሰድ ይሆናል።
በሌላ በኩል በሽብር ስራ ላይ የተሰማሩት የኦነግ ሸኔና ህወሓት ቡድኖች በመከላከያ ሰራዊቱ እየተወሰደ ያለውን እርምጃ ትኩረት ለመቀነስና ለማዳከም ዓለም አቀፍ የሽብር ቡድን አባላትን ጭምር በመመልመል በተለያዩ ከተሞች ጥቃት የማድረስ ፍላጎት እንዳላቸው ተገልጿል። በአዲስ አበባ ከተማ ጸጉረ ልውጥ ሰዎች እየተበራከቱ መምጣታቸውን የገለጹት ምክትል ኮሚሽነር ጀነራል መላኩ ይህን ለመከላከል እየተወሰዱ ያሉ እርምጃዎችን አብራርተዋል።
ፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ የክልል ፖሊስ አካላትና የመከላከያና ሪፐብሊካን ጋርድ እንዲሁም ብሔራዊ ደህንነትና መረጃ ሌሎችም የሚመለከታቸው የጸጥታ አካላት የጋራ እቅድ በማውጣት በመላ ሀገሪቱ ተመሳሳይ የውስጥ ሰላማችንን የማረጋገጥ ስራ በስፋት እየተሰራ ይገኛል። በተለይም በሁሉም ከተሞች በተለይ ደግሞ በአዲስ አበባ ላይ መጠነ ሰፊ የሆኑ ፍተሻዎች እየተደረጉ ይገኛሉ። ሁለተኛው አሳቻ ፍተሻ በማድረግ ይሄ በኬላዎችና በተለያዩ የከተማዋ ቁልፍ ቁልፍ ቦታዎች ላይ ፍተሻዎችን በማድረግ በዚህም በጣም በርካታ የጦር መሳሪያዎች ተይዘዋል። በጣም በሚገርማችሁ ሁኔታ እንደ ድሮ የክላሽ ሽጉጥ የምንለው ብቻም ሳይሆን የቡድን መሳሪያዎች፣ ለውጊያ የሚያግዙ የጦር መነጽሮች፣ እንዲሁም GPS፣ ሌሎች ሌሎች ፈንጂዎችም ጭምር ከዛም ያለፉ ትላልቅ መሳሪያዎች ተይዘዋል። እነኚህ አሁን ኦፕሬሽኑን የመጀመሪያውን ዙር ስናጠናቅቅ ሙሉ በሙሉ ለሕዝብ ይፋ የምናደርግ ይሆናል።
አፍራሽ ኃይሎች ተደርሶብናል በሚል ስጋት በአዲስ አበባ ከተማ የጦር መሳሪያዎችን በጆንያና በፌስታል ጠቅልለው በየቦታው እየጣሉ እንዳለም ተገልጿል። ህብረተሰቡ በየቦታው የሚጣሉ መሳሪያዎችን በተለይ በህጻናት ላይ ጥቃት እንዳያደርሱ ለሚመለከተው አካል የመጠቆም ትብብሩን አጠናክሮ እንዲቀጥልም ጀነራል መላኩ አሳስበዋል።
በከተማችን በተለይ በአዲስ አበባ ላይ እያየን ያለ ነው። በጣም ብዙ የጦር መሳሪያዎች በጆንያ በፌስታል የተጠቀለሉ እየተጣሉ ናቸው። የጦር መሳሪያ ስንል ተተኳሽ ፈንጂዎችም ጭምር ቦምብ፣ ሌሎች ፈንጂዎች እንዲሁም ቅድም ያነሳናቸው ክላሽ፣ ሽጉጥ የመሳሰሉት በተለይ በጋራ መኖሪያ ቤቶች አካባቢ፣ በድልድዮች፣ በመሀል ከተማ መንገድ ዳር በተለያዩ ቦታዎች እየተጣሉ ይገኛሉ። ይሄ እንግዲህ የፍተሻውና የቁጥጥር ስርዓቱ እየጠነከረ በሚመጣበት ጊዜ ወንጀለኞችን ከነ ጦር መሳሪያ በቁጥጥር ስር ውለው ስለሚመረመር እነኚህ አፍራሽ ኃይሎች ተደርሶብናል በማለት እነኚህን የጦር መሳሪያዎች እየወረወሩት ይገኛሉ። እሱ እንግዲህ አንደኛ አሁንም በዚህ የሚጠረጠሩና ችግር ይፈጥራሉ ተብሎ የሚታሰቡ አካላትን ህብረተሰቡ መጠቆም መቻል አለበት።
በመላ ሀገሪቱ በየቦታው ተልዕኮ የተሰጣቸውን ኃይሎች ጥቃት ለመግታት ህብረተሰቡ በተለይ ቤት የሚያከራዩ ሰዎች ትልቅ ኃላፊነት እንዳለባቸውም በመግለጫው ተብራርቷል።
እነኚህ አፍራሽ የ TPLF አካላት ለአንዳንዶቹ ትልቅ ብር በመክፈል የውጭ ኃይሎችንም በመጠቀም የኢትዮጵያን እድገት ልማት የማይፈልጉ የውጭ ኃይሎችንም በመጠቀም ከፍተኛ ገንዘብ በመመደብ ለአንድ ሰው እስከ 2-3 ሆቴል ይከራዩላቸዋል። ለአንድ ሰው 2-3 ቦታ ቤት ይከራዩላቸዋል። በየከተማው ያለው ነዋሪ ደግሞ ቤቱን ሲያከራይ ማከራየቱንና ከኪራይ መጠቀሙን ብቻም ሳይሆን እግረ መንገዱን የአካባቢውን ሰላም ከመጠበቅም አንጻር የራሱን ሚና ሊጫወት ይገባል ማለት ነው። ማን ነው እኔ ቤት ያከራየሁት ሰው? ከየት የመጣ ነው? ምን መታወቂያ አለው? ምንድን ነው የሚሰራው? ሲገባ ሲወጣ ስንት ሰዓት ይገባል፣ ስንት ሰዓት ይወጣል የሚለውን ነገር የመስራት ጉዳይ ይሄ ለማንም የሚተው ጉዳይ አይደለም።
የህወሓትን ተልዕኮ ለማስፈጸም እየሰሩ ባሉ የተለያዩ የመንግስትና የግል ተቋማት በርካታ የጦር መሳሪያዎች እየተገኘ እንዳለም በመግለጫው ተመላክቷል።
በአግባብና በጥንቃቄ የሚካሄድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ወጣት አገሩ ላይ እንዳይኖር ነበር የሚያደርገው። ወጣቶችን ሆን ብሎ ትኩስ ኃይልን የማዳከም ስራ ነበር የሚሰራው በዚህ ሀገር ላይ። እና የዘረኝነት እኛ ራያ በመሆናችን ብቻ ራያን ተለይቶ የሚጨፈጭፍበት ሁኔታ፣ የራያ ልጅ ብሎ ማለት ልክ እንደ ማገዶ የሚጠቀምበት ነበረ።
እኔ ባህል ልብሴ የራያ ልብስ የሚያጎናጽፍ ልብስ ለብሼ አልወጣም፣ አይመከርም። የራያ ሙዚቃ ማዘፈን አይመከርም። በእነሱ ምን ታዲ ሐሲቡ በለንዶ ቅተሎ ጭሕላው ቀንጢጦ ምናምን እየተባልን freedom freedom አተን ነው። መከላከያ ሰራዊት ይህንን የሌባ ይህንን ወራሪ መንግስት ከስሩ ንቅል አድርጎ ለኛ በጣም እዚህ አልተሰማችሁም ደስታ?
በጣም በጣም አስቸግረውን ነበር። እውነቴን ነው። መከላከያ ለዘላለም ይኑር። ድል ለመከላከያ።
ኢቲቪ ዜና 57 እንደቀጠለ ነው።
እየተወሰደ ባለው ሕግን የማስከበር ተልዕኮ በጽንፈኛው የህወሓት ታጣቂ ቡድን ላይ ከፍተኛ ኪሳራ እየደረሰበት መሆኑ ተገለጸ። ሕግ የማስከበር እርምጃው ተጠናክሮ እንደሚቀጥልም ነው የተገለጸው። ሰለሞን ጸጋዬ ዝርዝር አለው።
በጽንፈኛው የህወሓት ታጣቂ ቡድን ላይ እየተወሰደ ያለው ሕግን የማስከበር ተልዕኮ ስኬታማ በሆነ መንገድ ተጠናክሮ ቀጥሏል። በዚህም በጽንፈኛው ታጣቂ ቡድን ላይ ከፍተኛ ኪሳራ እየደረሰበት መሆኑን የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል።
የወገንን ምት መቋቋም አቅቶት ከ230 በላይ ክላሽንኮፍን፣ ከ1000 በላይ የእጅ ቦምብ፣ በርካታ ተተኳሾችን አንጠባጥቦ ነው የሄደው።
የአካባቢው ማህበረሰብ ሕግ የማስከበር ተልዕኮው ስኬታማ እንዲሆን የበኩሉን ድርሻ እየተወጣ ነው ተብሏል።
በአካባቢው የሚገኝ ህብረተሰብም ከፍተኛ ድጋፍ እያደረገ ነው። የተበታተነ አርሶ አደር እንደመሆኑ መጠን በተሰባሰበ መልኩ ደስታውን መግለጽ ባይችልም፣ ነገር ግን የጁንታው ቡድን ሲያደርሰው የነበረውን ጥቃት በከፍተኛ ሁኔታ በምሬት ገልጿል። ጁንታው የተሰባሰበባቸው ቦታዎችና የወገንን ኃይል ሊያጠቃባቸው የሚችሉ ቦታዎችን በመምራት አቅጣጫ በማሳየት ከፍተኛ እገዛ አድርጓል።
የመከላከያ ሰራዊት የጽንፈኛ ቡድኑን ታጣቂዎች ከሲቪል እየነጠለ እርምጃ እየወሰደ መሆኑንም ኮሎኔል ደጀኔ በሰጡት መግለጫ አስታውቀዋል።
ህብረተሰብ በጥንቃቄ እንዳይጎዳብን እሱ ህብረተሰቡን እንድንጎዳው በአካባቢው ህብረተሰብ አካባቢ ሆኖ በከባድ መሳሪያዎች ወደ ሰራዊታችን ይተኩሳል። ሰራዊታችን ግን ሌሎች ስልቶችን ተከትሎ ቦታውን ለመቆጣጠር ነው ጥረት ያደረገ እንጂ እሱን ለመምታት ብሎ ወደ ህብረተሰባችን ከባድ መሳሪያዎችን አልተኮሰም።
በጽንፈኛ ቡድኑ ላይ እየተወሰደ ያለው ሕግን የማስከበር ተልዕኮና የህልውና ዘመቻ ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ አላማጣ።
በሰሜን ዕዝ መከላከያ ሰራዊት ላይ የተፈጸመው ኢሰብአዊ ድርጊት ተልዕኳቸውን በእልህና በቁጭት ለመፈጸም ቁርጠኛ እንዳደረጋቸው በግዳጅ ላይ የተሰማሩ የሰራዊቱ አባላት ተናገሩ። የመከላከያ ሰራዊት ከዳንሻ እስከ ሽሬ ቅርብ ርቀት እስከምትገኘው አዲ ሀገራዊ ድረስ መቆጣጠሩን ያስታወቀው የመራደም ዝርዝር አለው።
ተደርጎና ተሰምቶ የማይታወቅ የሀገር ደጀን በሆነው የመከላከያ ሰራዊት ሰሜን እዝ ላይ ያውም በራሱ የሀገር ልጅ አሰቃቂ የክህደት ብትር የተፈጸመበትና የማይረሳው ሌሊት 15ኛ ቀን ሊሞላው ነው። በዘራፊው የህወሓት ቡድን የተፈጸመበትን የክህደት ድርጊት በመቋቋም ወደ መልሶ ማጥቃት የተሸጋገረው የመከላከያ ሰራዊትም በእልህና በቁጭት ግስጋሴውን ቀጥሎ በዳንሻ በኩል በምዕራብ ግንባር ለግዳጅ የተሰማሩ የሰራዊቱ አባላት ተናግረዋል።
ጥቅምት 24 ከሌሊቱ 5 ሰዓት ተኩል ላይ ነው በአምስተኛ ሜካናይዝ በተለይ ትርካን አካባቢ አየር ማረፊያ ቦታ post command ለመቆጣጠር ባደረገው ማጥቃት ሰራዊታችን በማደራጀት እስካሁን ድረስ ከገባበት ገብቶ ለመደምሰስ በቁርጠኝነት፣ በአንድነት፣ በወኔ፣ በመተሳሰብ፣ በመደመር ያው ጠላትን እያደመሰስን የዚህ ቦታ ላይ ደርሰናል። አሁን ከዛ ከትርካን ተነስተን በትርካን አብዱራፊ ገብተን በአብዱራፊ ተደራጅተን እንዲህ ጠላት መሰስን ድባቅ እየመተን ከእግረኞችም ጋር ተገናኝተን አሁን እዚህ ያለንበት ቦታ ላይ ደርሰናል። አሁንም ወደፊት የሚሄደውን የቀረውን ጠላት ለመደምሰስ ለመለቀም ተደራጅተን እየተንቀሳቀስን እየለቀምን ነው የምንገኘው። በአሁኑ ሰዓት ምንም ቢሆን የኢትዮጵያ ሕዝብ ከኛ ጎን ነው። እንግዲህ ያው ይሄ ወራሪ ቡድን፣ አውሬ ቡድን ለ23 ዓመት አብረን ምሽግ ውስጥ ተኝተን በማናስበው ያው በሬ ከአራጁ ጋር እንተያል እንደሚባለው ሊያርደን ነው በመሀላችን ገብቶ እያሳርደን የነበረ። ብዙ ጓደኞቻችንም አጥተናል። ብናጣም አይቆጭንም። ለሀገራችን ነው፣ ለህዝባችን ነው። ይህ ህዝብ የኢትዮጵያ ነጻ ይወጣል በእርግጠኝነት።
በተኛንበት ነው ምንም ሳናስበው አስበውበት ተዘጋጅቶ እነሱ የፈለጉት የያዝነው መሳሪያ ለመውሰድ ነበር። እኛም በንቃት በመነሳት የያዝነው መሳሪያ አንድ ሳናስረክብ በመጣበት ነው ያባረርነው። ከዛ ቀን ጀምሮ በሞራል ነው በቃ ጥቃት ስለፈጸመ ስለነካን ብቻ ከባከር ጀምሮ እስከ ማይካድራ፣ አብዱራፊ፣ ሁመራ ጭምር ሙሉ በሙሉ እስከ አዲጎሹ ድረስ ከቀጠናው አባርነዋል ማለት ነው። እና አሁን ለምስጥ ደግሞ ማንኛውን ግዳጅ ዝግጁ ነን በታየበት ሁሉ እሱ ለማጥፋት ማለት ነው። እና በቂ እርምጃ ነው የወሰድንበት፣ ደግሞ እርምጃውም ይቀጥላል ማለት ነው።
ሰራዊቱ አሁንም ያለን ቦታ ይዞ እየተቆጣጠረ ነው። አሁኑን ይሄ ጥቃት የፈጸመ ኃይል እስከሚያዝ ወደ ኋላ አይልም። ግዳጁ ይቀጥላል እስከ መጨረሻ። እነሱን ይዞ ከፌዴራል መንግስት እስከሚያቀርብ ወደ ኋላ አይልም።
የሰሜን እዝ ላይ በዘራፊው የህወሓት ቡድን የተፈጸመው ኢሰብአዊ ድርጊት ተልዕኳቸውን በእልህና በቁጭት ለመፈጸም እንዳበቃቸውም አባላቱ ገልጸዋል።
ሳይዋጋ በቀጥታ ጠፍቷል። በዚህ በአብዱራፊ፣ ማይካድራ፣ ሁመራ፣ እዚህ በአከር ዳንሻ ሙሉ በሙሉ ከኛ ቁጥር 4-5 እጥፍ በላይ ሰራዊት አመጣ። ግን በመጣበት ነው ያሰናበት ነው።
ይህ ጸረ ሰላም ኃይል ውስጥ ያሉትን ህጻናትን በማሰለፍ ለሰራዊት በማዘጋጀት እኛም በዚህ በግንባር ውስጥ ያገኘናቸው ለሰራዊት የማይታጩ የማይመለመሉ ህጻናቶችን ውጊያ ላይ እየሞቱ እያስጨረሰ ያለ ቡድን ነው። ስለዚህ ለትግራይ ህዝብ የማስተላለፍ የምፈልገው መልእክት እነዚህን ጸረ ሰላም ኃይሎችና የተደራጀ ቡድን ራሱም የኢትዮጵያን ህዝቦች ብሔር ብሔረሰቦች ህዝቦች በመቀላቀል ይህን ጸረ ሰላም ኃይል አብሮ መፋለምና ከስሩም መንቀል ማጥፋት እንዳለበት መገንዘብ አለበት የትግራይ ህዝብ። ልጆቹንም ወደዚህ ጥፋት ቡድን መቀላቀልም ማስገባትም የለበትም የሚል መልእክት አለኝ።
እስካሁንም ከጀመርንበት ጀምሮ እስካሁን ድረስ ድል እያደረግን መጥተናል። አሁንም ቢሆን ይህንን ነገር ቋጭተን ሳንመለስ ምንም ቢሆን እጃችን አንሰጥም። እኛ እስካሁን የተፈጸመብን ነገር ተፈጽሟል። አሁን ግን ህወሓትን የመጨረሻ ገባበት ገብተን እጁን እስካልሰጠ ድረስ እነሱን አጥፍተን ለመመለስ ነው እቅዳችን ማለት ነው። ይሄ ጀግና የመከላከያ ሰራዊት እጅና ጓንቱ ነው። እስካሁንም እየሰራ ያለው እጅና ጓንቱ ነው። አሁንም ቢሆን ለተጣለብን ግዳጅ አሁንም እንቀጥላለን ማለት ነው ወደፊት።
እንግዲህ ከዳንሻ ጀምረን በዚህ ሳምንት ሙሉ የተዋጋን እያሳደን መጥተናል። አሁን ዛሬ አደጎሹ ተከዜ ድልድይ አቀራባ አካባቢ እንገኛለን። አሁን ባለን ሰዓት በጣም ጥሩ ሁኔታ ላይ የድላችንም ጥሩ ነው። ጥሩ ድል እያደረግን ጠላትን እያሳደድን እየደመሰስን እስከዚህ ደርሰናል። ጦራችን እዚህም አሁንም ይሄ ብቻ ሳይሆን አሁንም ወደፊት መገስገስ አለብን። ለእኛ ብቻ ሳይሆን የትግራይ ሕዝብ ላይ ያደረ ጫና መነሳት አለበት። የትግራይ ሕዝብ እንደ ማንኛውም ኢትዮጵያ ሕዝብ ነጻነቱን ማግኘት አለበት የሚል ኦኔና ህል ይዞ እየተንቀሳቀሰ ነው ያለው ሰራዊታችን።
በግዳጅ ላይ ለተሰማራው የመከላከያ ሰራዊትም ህዝቡ እያደረገ ያለው ድጋፍ ለሰራዊቱ የበለጠ የሞራል መነሳሳትን እየፈጠረ ስለሆነ ህብረተሰቡ የሚያደርገውን ድጋፍ እንዲያጠናክርና የትግራይ ህዝብም የዘራፊው ቡድን እሱን የማይወክል በመሆኑ አሳልፎ በመስጠት ተባባሪ እንዲሆን የሰራዊቱ አዛዦች አሳስበዋል።
በተያያዘ ዜና ለግዳጅ የተሰማራው የመከላከያ ሰራዊት የጀመረውን የሀገርን ሕልውና የማዳን ዘመቻ ዘራፊ የህወሓት ቡድን ለሕግ እስከሚያቀርብ ድረስ ግስጋሴውን እንደሚቀጥል የሰራዊቱ አዛዦች እንዲህ ሲሉ አረጋግጠዋል።
እስከዚህ ግንባር ድረስ እስከምንደርስ ድረስ አሁን ሽራሮን አልፈን አዲ ሀገራዊ ወደ ሽሬ እየቀጠልን ያለ ነው። የምናገኛቸው የመከላከያ ሰራዊት ኢሰብአዊነት በተሞላበት መንገድ እጃቸው ወደኋላ የፍጥኝ ታስሮ የሚገደሉበት በራሳቸው ወገን በራሳቸው ወንድም፣ ይሄን ስናይ የመከላከያ ሰራዊቱ በእውነት በእውነት ማለት ይቻላል ከልብ ነው ያዘን ነው። ልባችን ነው የተሰበረው። እንደዚህ ይሆናል ብለንም አልጠበቅንም ነበር። ስለዚህ ይሄ ሁኔታ ከተሰማበት ጊዜ ጀምሮና እያየንም ስላለን ሁሉም የመከላከያ ሰራዊት ያለው ቁርጠኝነት፣ ጀግንነቱ ሊገለጽ የሚችል አይደለም። ከዚህ መነሻ አድርገን አመራሩ በተለይ ደግሞ ሁሉንም ነገር አቀናጅቶ የሚመራ አመራር ስለሆነ፣ ሁሉንም ነገር እያየ ስለሆነ በቁርጠኝነት በጀግንነት የሚታዩትን ነገሮች በእልህና በወኔ ይሄንን ኃይል እስከ መጨረሻው ድረስ ተፋልመን ድል ማድረጋችን የማይቀር ነው። እስከ መጨረሻው ድረስ ደርሰን አንድም እጃቸውን የሚሰጡበት ከላይም ደግሞ የሚደመሰሱበት ሁኔታዎች ለማድረግ ጉዟችን እየቀጠልን ያለ ነው። ስለዚህ አመራሩም በዚህ በጣም ቁርጠኛ ነው። ተነሳሽነቱ፣ እልሁ፣ ወኔው ይሄ ነው የሚባል አይደለምና በዚህ መንገድ እየቀጠልን ያለ ነው። ድል ማድረጋችን ደግሞ የማይቀር ነው እየታየ እስከሆነ ድረስ።
ሰራዊቱ በሬሽን እንዳይጎዳ፣ በውሃ ጥም እንዳይጎዳ፣ ትልቁ ነገር ደግሞ በደም እንዳይጎዳ ደማችን ለሰራዊታችን እያለ ህዝቡ እየደገፈ ነው ያለው። ይሄ ድጋፍ ተጠናክሮ መቀጠል መቻል አለበት። ትልቅ ሞራል ስለሚሆን ለሰራዊቱ። በዋናነት ለትግራይ ህዝብ ላስተላልፍ የምፈልገው እንግዲህ የትግራይ ህዝብ ከኢትዮጵያ ህዝብ ጋር አንድ አካል ነው። ተለይቶ መኖር የሚፈልግ ህዝብ አይደለም። ጦርነትን የሚፈልግ ህዝብ አይደለም። እነሱ እንደሚሉት ጁንታ ቡድኖቹ ጦርነት ባህላችን ነው እንደሚሉት ጦርነት ለማንም ሀገር ባህል መሆን አይችልም። ጦርነት አስከፊ ስለሆነ ከተዋጉም ከኢትዮጵያ ህዝብ ውጭ ለብቻቸው ተዋግተው አያውቁም። የኢትዮጵያ ወጣቶች ጋር ሆነው ነው። የአድዋ ጦርነትንም የኢትዮጵያ ህዝብ አብሮ ነው ያለው።
ደርግ በሚጣልበት ሰዓትም የኢትዮጵያ ወጣት አብሮ ነው መስዋዕትነት የከፈለው። በኢትዮ ኤርትራ ጦርነትም እንደዛው። መቼ ብቻቸውን ባህል እንዳደረጉት አናቅም። ግን ዞሮ ዞሮ የትግራይ ህዝብ አሁንም መሸወድ የሌለበት ነገር ህዝቡ ከመከላከያ ሰራዊት ጎን መቆም መቻል አለበት። ያንን ጁንታ ቡድን አጋልጦ አሳልፎ መስጠት መቻል አለበት።
በህግ አግባብ እንዲገዙ ለማድረግ ሰራዊቱ ከመንግስት የሚወርደውን መምሪያ ተቀብሎ እስከ መጨረሻ የሚሄድበት ሁኔታ ተፈጥሯል። አሁንም ይቀጥላል ማለት ነው። ስለዚህ ከዳንሻ ጀምሮ እስከዚህ ድረስ ባለንበት፣ እስከ ሽራሮ ባለንበት በርካታ የመንግስት የሰሜን እዝ ንብረት የሆነውን በመመለስ በቁጥጥር ስር በማድረግ ወደ ነበረበት እየመለሰ ወደፊት ደግሞ ያለውን ነገር እየጠረግን የምንሄድበትና አጠቃላይ ያለውን ሰላም በማረጋገጥ የኢዙም ቁመና ወደ ነበረበት እንዲመለስ ከማህበረሰቡ ጋር እጅ በእጅ የሰላም ደጋፊ የሆነ የሰዎች ማህበረሰብ ጋር ተቆራኝተን እየገሰገስን እንገኛለን።
በሌላ በኩል የትግራይ ወጣቶች ታዳጊ ህጻናትን እየመለመለ ወደ ግጭት ለሚልከው እብሪተኛው የህወሓት ቡድን መጠቀሚያ እንዳይሆኑ መጠንቀቅ እንዳለባቸው በቁጥጥር ስር የዋሉ የክልሉ ልዩ ኃይል አባላት ተናገሩ። በቁጥጥር ስር የዋሉት እነኙ የክልሉ ልዩ ኃይል አባላት ሌሎችም የተሰማሩ የትግራይ ወጣቶች ህግን በማስከበር ላይ ላለው መከላከያ ሰራዊት እጃቸውን እንዲሰጡ ጠይቀዋል። ሀብታሙ ደባሱ ዝርዝሩን ያቀርበዋል።
ከፊሎቹ ሳያውቁ አንዳንዶቹ ደግሞ በሐሰተኛ መረጃ ተታለው ወደዚህ ጦርነት መግባታቸውን ይናገራሉ። ወጣት ትዝታ ደግሞ ከነዚህ አንዷ ናት። የስምንተኛ ክፍል ትምህርቷን እንዳጠናቀቀች የምትናገረው ትዝታ ወደዚህ ሁኔታ እንዴት እንደገባች ታስታውሳለች።
ትንሽ ጥሩ ሁኔታ ስላልሆነ መታጠቅ አለብሽ ምናምን ብሎ መሳሪያ ሰጡኝ። መሳሪያ በሰጡኝ ቀን የዛኑ ቀን ራውያን የምትባል አደባ የምትባል ከተማ አለች። በእግር ጉዞ ወሰዱን። ከዛ በኋላ ትንሽ ጭንጭንታ ስሰማ ያው ከመከላከያ ጋርና ከኤርትራ ሕዝብ ጋር ነው ምናምን ተባለ። ከዛ እኔ አጠቃላይ የመዋጋት ፍላጎቱ ስላልነበረኝ ልብስ እንዳመጣ ፍቀድልኝ አልኳቸው። ከነበርንበት ቦታ ወደ ሁመራ ማለት ነው። ሁመራ ነው ልብሴን ጥዬ ሄድኩት። በቃ የተወሰነ ቅያሬ የሚሆን አምጪ ምናምን ብለው ፈቀዱልኝ። ከነ መሳሪያዬ እንዲሄድ አደረጉኝ። ሁመራ እንደደረስኩኝ ልብሴንም ሳልይዝ ምናምን ወደዚህ መገንጠያው ወርጄ ወደ ባከር ከተማ ለመምጣት ጉዞዬን ጀመርኩ። ከዛ ፊት ለፊት ከመከላከያ ጋር ተገናኘው። መሳሪያዬን አስረከብኩኝ፣ እጄን ሰጠውኝ። ለሚጠይቁኝ ጥያቄ ምላሽም ሰጠውኝ። ያው በሰላም ከነሱ ጋር ያው ዛሬ ሶስተኛ ቀኔ ነው።
የማህበረሰብን ሕይወት ለማሻሻል በትጋት መስራት ሲገባ ጦርነትን በመጎሰም እንደ ትዝታ ብዙ ወጣቶችንና ሕፃናትን እብሪተኛው ቡድን ወደ ግጭት እንዲገቡ እያደረገ ነው።
መከላከያ ማለት ከአንዱ ከአንዱ የተዋለደ ህዝብ ነው። የኢትዮጵያ ልጅ ነው በአጭሩ እንደ አንድ አካል ሲቆጠር እና ከልጅህ ጋር ወንድምህ ጋር ከእህትህ ጋር መዋጋት ተገቢ ነው የሚል ስህተት ነው እንደራሴ። ምክንያቱም እኔም ከወታደር ነው የተወለድኩት። አባቴ ወታደር ነው፣ አሁን ወጥቷል። እኔም የወታደር ልጅ ሆኜ አባቴን ልገድል ማሰብ ስህተት ነው፣ እህቴንም ወንድሜንም ለማሰብ ማለት ነው። ቢሆንም እዚሁም ባለው ሰዓት ሰብል በመጣበት ሰዓት ተደራጅቶ ወጥቶ ከማንኛውም ህብረተሰብ ጋር አጭዶ ገብቶ እንደ ማንኛውም ሰው ስቆ የሚኖር ከህዝቡ ጋር ተመሳስሎ የሚኖር ነው መከላከያ ማለት እና ከሱ ጋር ተመልሶ ጠላትነት ፍጹም ስህተት ነው እንደኔ።
ምክንያቱ ከም መከላከያ ክንዋጋእ ኮይኑ ንሕና ንፈልጥ ነርና።
ከመከላከያ ሰራዊት ጋር ውጊያ እንደምንጀምር አናውቅም። በትራክተር አድርገው ምንም ሳይናገሩ መንገድ ላይ ጣሉን። በማግስቱ ተኩሱ ተጀመረ። ውጊያ እንደተጀመረ መከላከያ ሰራዊት መሆናቸውን ስናውቅ ምንም ሳንተኩስ እጃችንን ሰጥተናል።
ሕግን ለማስከበር ከሁሉም አቅጣጫ እየተመመ ለሚገኘው መከላከያ ሰራዊት አሁን ላይ ብዙዎች እጃቸውን እየሰጡ ነው። አብዛኞቹ ደግሞ በቁጥጥር ስር ውለዋል።
እንደኛ እጃችሁ ቢሰጡ ጥሩ ነው። በቃ የማይረባ ዝም ብሎ ታሪክ የሌለ ስራ ወደ ተራራ ምናምን እየሞታለ በረሃብ በጥማት ሁሉ ነገር በቃ የተጎዳ ነው አለ። እኛ ራሱ እኔ ከተጀመረ እጅ ሰጠው እስካሁን የበላው የጠጣው ነው አለ። በቃ የተሰጠ ኮሸራ እስካጥላ ውሃ ካልኩ በቃ እንደ መከላከያ እየበላ አለ። ወደፊት እንጃ እግዚአብሔር ያውቃል። አሁን ግን ጥሩ ነው አለ።
ህወሓት እያራመደው ያለው ይሄ ህዝብ በሰላም እንዳይኖር ከመላው የኢትዮጵያ ህዝብ ጋር እኩል የመብት ተጠቃሚ፣ እኩል ፍትሐዊ ሆኖ በኑሮ ደረጃም ይሁን በሌላም ማንኛውም መንግስት ከሚያስተዳድረው መንግስት አካል ጋር እንዳይተዳደርና ኑሮውን እንዳይመራ ወደ ጦርነት እየማገደው ያለው ወጣቱ ህዝብና ትልቁም ትንሹም ወደ ጦር ሜዳ እያስገባው ያለው ከወገኑ ጋር እያባላው እያዋጋው ያለው ትክክለኛ ነው ብዬ አልደግፈውም፣ እንደ ዜጋ ማለት ነው። እኔም ድሃ ነኝ፣ እንደ ማንኛውም የትግራይ ድሃ ህዝብ ድሃ ወገን ነኝ። ያው ግዴታ ሆኖብኝ ልጆቼን አሳድጋለሁ ብዬ በባለ ሀብት ሆቴል እየሰራሁ እያለ ነው አስገድደው ወደዛ ጉምሩክ ጥበቃ ያመጡኝ። ከዛ በኋላም አንስተው የት ውጊያ እንደሚያስገቡኝ አላቅም ነበረ። በቅርብ ጊዜ ግን ያው የኢትዮጵያ መከላከያ ደርሶልኝ ህይወቴ ተርፎ እጄን ለመከላከያ ሰጥቻለሁ።
እኔ የምለው ወጣቶች ባይዋጉ በስነ ስርዓት መሳሪያ ወይ ደግሞ እጅ መስጠት ነው። ሲሆን ደግሞ የክልል መንግስት ደግሞ ህብረተሰቡ ቢያስብ ጥሩ ነው።
የድል ጮራ እየቀረበች ነው። በድል ጮራ ማግስት ደግሞ የሀገር ሉዓላዊነትና የሕግ ልዕልና አጽናፏን ይዛ ትደምቃለች። ትናንትና እብሪተኛው ቡድን የቀሰቀሰው ትንኮሳ ዛሬ በጀግኖቹ ድል በውጤት እየታጀበ እየተጓዘ ነው።
ሰው እንደ አህያ እንጂ እንደ ሰው አያዩም። አሕዛቦይ ሰይጣኖይ መጨረሻ ሳጥናኤል ናቸው። ሰወይም አይደሉም። የሰው ቅርጽ ሰወይ ናቸው፣ ግን ውስጣቸው ሌላ ነው።
ወደ ደመጣጭ ነው። በቃ ህብረተሰቡ ግን ያለ እንቅልፍ እያደረ ጓዳ ለጓዳ እያደረ እና በትክክል ወያኔ ደመጣጭ ህብረተሰብ አጥፊ በመሆኑ እግዚአብሔር ይስጥልን፣ ክርስቶስ እንኳን ደረሰልን።
በጣም ከባድ ችግር ነበር ስናሳልፍ የነበረው ራሱ ማለት ነው። በነፃነት አናወራም፣ ምን በቃ ብዙ ነገር ማለት ነው። አሁን ግን በጣም አልሐምዱሊላህ ለመከላከያዎችም ለኢትዮጵያ መንግስትም በጣም እናመሰግናለን።
እየያዙ እየደበደቡንና በጣም ብዙ ግፍ ሲያደርሱብን ነበር፣ በማናውቀው ምክንያት ማለት ነው። እኔ ለራሴ ጆሮዬን ተመትቼ ሁለቴ መቀሌ ሄጄ ጆሮ ይሄኛው አንደኛው ጆሮዬ አይሰማም እስካሁን።
እኔም ከሰራዊቱ ጎን ቆማለሁ በሚል መሪ ሀሳብ ነገ ህዳር 8 ከረፋዱ 5 ሰዓት ጀምሮ ለ30 ደቂቃ ለመከላከያ ሰራዊቱ ክብር የሚሰጡ ዝግጅቶች እንደሚከናወኑ የኢፌዴሪ መከላከያ ሰራዊት አስታወቀ። የኢፌዴሪ መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ዝግጅቱን በሚመለከት መግለጫ ሰጥተዋል። ሰራዊቱ የደረሰበትን ጥቃት ተከትሎ የጁንታው ታጣቂ ቡድን አመራርና አባላትን ሕግ ፊት ለማቅረብ የሕግ ማስከበርና የህልውና ዘመቻ ላይ ይገኛል ብለዋል ሜጀር ጀነራል መሐመድ። በነገው ዕለትም በኪነ ጥበብ ባለሙያዎች አዘጋጅነት እኔም ከሰራዊቱ ጎን ቆማለሁ በሚል መሪ ሀሳብ በመላ ኢትዮጵያ ከረፋዱ 5 ሰዓት ጀምሮ ለ30 ደቂቃ የሚቆይ ዝግጅት ይከናወናል ነው ያሉት።
ለሀገር መከላከያ ክብር እቆማለሁ በሚል መሪ ቃል ከ5 ሰዓት እስከ 5 ሰዓት ተኩል በአዲስ አበባ በተለያዩ ዝግጅቶች ይከበራል። የኢፌዴሪ መከላከያ የክብር ዘብና ማርሽ ባንድ፣ የኪነ ጥበብ ሙያተኞች በአንድ ማዕከል የሚያከብሩት ሲሆን ይህ ከኢትዮጵያ የኪነ ጥበብ ሙያተኞች የመነጨ ሀሳብ በእነሱ አዘጋጅነትና እንቅስቃሴ በክቡር ጠቅላይ ሚኒስትራችን ዶክተር አብይ እውቅና አግኝቶ ሁሉም ሚኒስቴር መስሪያ ቤት እና ሁሉም የኢትዮጵያ ሕዝብ ይህንን ጥሪ ተቀብሎ የዘመቻው አካል ለመሆን የተለያዩ ዝግጅቶች እየተደረጉ ያለበት ሁኔታ ነው ያለው።
እንደ ኢዜአ ዘገባ ዝግጅቱ ሰራዊቱ የጀመረውን የህግ ማስከበር ኦፕሬሽን በድል እንዲያጠናቅቅ የሞራል ስንቅ እንደሚሆንም ነው የኢፌዴሪ መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ የተናገሩት።
ለሀገር መከላከያ ክብር እቆማለሁ የሚለው የሕዝባችን ድምፅ አሁን የተቃጣብንን ጥቃት በመመከት እና በድል በማጠናቀቅ ቶሎ ብሎ ህዝቡ ወደ መደበኛ ስራው፣ ሰራዊቱም ወደ ዋናው የአገር ሉዓላዊነት የመጠበቅ ስራው የሚመለስበትንም ጊዜ ለማብሰር ተጨማሪ ትጥቅ ስንቅ አድርገን የምንወስድ ይሆናል።
ይህ በእንዲህ እንዳለ የኪነ ጥበብ ባለሙያዎች በሰሜን እዝ የመከላከያ ሰራዊት ላይ የህወሓት ቡድን የፈጸመው ጥቃት እንዳስቆጣቸው ገለጹ። የኪነ ጥበብ ባለሙያዎቹ ጥበብ ከመከላከያ ሰራዊት ጎን ትቆም ዘንድ ግድ ይላል በሚል መንፈስ ጥበብ ለሀገር ክብር የተሰኘ ግብረ ኃይል አቋቁሞ ወደ ስራ ገብተዋል። የጥበብ ሰዎቹ የህወሓት ቡድን ድርጊትንም ኮንነውታል። ብሩክ ተስፋዬ ጉዳዩን ተከታትሎታል።
ሀገር ፍቅሯን፣ እምነቷን፣ ሰላሟንና ሉዓላዊነቷን የምታስቀምጥበት ሙዳይ ነው የኢፌዴሪ መከላከያ ሰራዊት። ከለውጥ ይልቅ የነውጥ መሐንዲስ የሆነው በሕዝብ ደም ዙፋኑን ማደላደል የለመደው ከሃዲው የህወሀት ጁንታ የሀገር ባለውለታውን ክፋቱ ገንፍሎ ሌቱ ቀን እስኪወልድ እንኳን ሳይታገስ በሰሜን እዝ የመከላከያ ሰራዊት ላይ የክህደት ጥቃት ፈጸመ። በዚህም ለኢትዮጵያ ያለው ጥላቻ ስጋ ለብሶ ታየ። ይህ ያስቆጣቸው የኪነ ጥበብ ባለሙያዎች ጥበብ ከመከላከያ ሰራዊቱና ከኢትዮጵያ ጎን ሰልታ ትቆም ዘንድ ጥበብ ለሀገር ክብር የተሰኘ ግብረ ኃይል አቋቁመው ወደ ስራ ገብተዋል። የከሃዲውን ድርጊት የውጭ ወራሪ እንኳን ያልፈጸመው ሲሉም ኮንነውታል።
ጣሊያን በኢትዮጵያ ላይ ያልፈጸመው ድርጊት ነው የተፈጸመብን። እዚች ሀገር ላይ የመጡ ወራሪዎች ሁሉ እዚች ሀገር ላይና ሕዝብ ላይ ያላደረሱት በደልና ግፍ ነው የተሰራብን። ይሄን የነገ ልጆቻችን የልጅ ልጆቻችን እንዲያውቁት እኛ አሁን ያለን የኪነ ጥበብ ሰዎች ኃላፊነት አለብን። ጨዋታ ፈረሰ ዳቦ ተቆረሰ አይደለም ያሁኑ። ለትውልድ መተላለፍ ያለበትና እንዳይደገም ትምህርት ሆኖ የሚያልፍበትን የመትለም ተግባራዊ ማድረግ የእኛ የኪነ ጥበብ ባለሙያዎች ኃላፊነትም ግዴታም ድርሻችንም ነው።
አንጋፋዎቹ የጥበብ ሰዎች መከላከያ እኮ አሉ። መከላከያ በኢትዮጵያ የኪነ ጥበብ እድገት መሰረት መጣል ብቻ ሳይሆን ለሀገር መዝመትን ያስተማረ ነው ሲሉ ከታሪኩ የገድል ገጽ አንስተዋል።
ሰው ሰራሽና ሰው ሰራሽም ያልሆነ አደጋዎች ይመጣሉ። ጦር በምስራቅም በሰሜንም ተነስቶ ነበር። በዛን ጊዜ ጦሩ በሚዘምትበት ጊዜ አጋርነትን ለማሳየት በተለይ አንጋፋና ወጣት አርቲስቶች አብረው በግንባር ቀደምትነት ሄደው ዘምተው አኩሪ የሆነ ስራ በጋራ እንደሰሩ ይህንን ማስታወስ እፈልጋለሁ። እንግዲህ የመከላከያ ሰራዊት ጥበብን ማስተማር ብቻ ሳይሆን አብረውም መሰለፍንም አስተምሮናል። አሳፋሪ የሆነ ነገር ድርጊት በጦሩ ላይ በመድረሱ በዚህ ጥበብ ውስጥ ያለን ሰዎች የተሰማንን ሐዘን ከፍተኛ ነው። ይህም እንግዲህ ነገ ያልፋል። ነገ ተነገ ወዲያ ደግሞ እንደ ታሪክ የምናወራ ይሆናል። አሁንም ወደፊትም በዚህ ጥበብ ውስጥ ያለን ሰዎች ለመከላከያ ሰራዊት ያለንን አጋርነት እየገለጽን በሙያችን የሚጠበቅብን ሁሉ ለማቅረብ ፈቃደኛ መሆናችንን እናሳያ።
ለጀግናው የሀገር መከላከያ ሰራዊት ህዳር 8 ከቀኑ 5 ሰዓት እስከ 5 ሰዓት ተኩል በመላው ኢትዮጵያ ሁሉም በያለበት ፍቅርና ክብሩን የሚገልጽበት ሁነት ተዘጋጅቷል።
ህዳር 8 ከቀኑ 5 ሰዓት እስከ 5 ሰዓት ከ30 ደቂቃ ነው። ከመኖሪያ ቤታቸው ያሉ ወደ መኖሪያ ቤታቸው ደጃፍ የሚወጡበት፣ ቢሮ ወይም ስራ ቦታ ላይ ያሉ ሰዎች የስራ በራቸው አካባቢ የሚወጡበት፣ አሽከርካሪዎች ቆመው መኪናቸውን አቁመው እንዲሁም አብረው ያሉ ተሳፋሪዎች ሁሉ ወርደው ክብር የሚገልጹበት ነው። ይህ ክብር የምንገልጽበት እንዴት ነው ካላችሁኝ፣ ለሀገር መከላከያ ክብር እቆማለሁ በሚል ይህንን ቀኝ እጃችንን ልባችን ላይ በማሳረፍ ለሀገር መከላከያ ያለንን ክብርና ፍቅር በመግለጽ እንዲሁም በሌላኛው እጃችን በግራ እጃችን ሰንደቅ ዓላማችንን በመያዝ ለአንድ ደቂቃ ህዳር 8 ማክሰኞ ዕለት ከቀኑ 5 ሰዓት ከ30 ደቂቃ ላይ በዚህ መልኩ ክብራችንንና ፍቅራችንን እንገልጻለን። ልክ ይህ እንደተጠናቀቀ ረዥም ጭብጨባ፣ የአንድ ደቂቃ ጭብጨባ አሁንም ለሀገር መከላከያ ክብር ባለበት በሚዋደቅበት ቦታ ሁሉ እንዲደርሰው እናደርጋለን።
ከዚያም ኢትዮጵያን በሚያወሱ ሙዚቃዎች የሚታጀብ ይሆናል ተብሏል።
የፌዴራል መንግስት ህወሓት ውስጥ በመሸገው ቡድን ላይ እያካሄደ ያለው የህግ ማስከበር ስራን በተመለከተ ግልጽ አቋም እንዲኖር ለሱዳን መንግስት ማብራሪያ መስጠቱን በሱዳን የኢትዮጵያ አምባሳደር ይበልጣል አምሮ ለኢቲቪ ተናገሩ። ከሱዳን ጋር በመተባበር በተለይም በድንበር አካባቢ ሊኖር የሚችለውን የጸጥታ ጉዳይ በተመለከተ ቀድሞ ጥንቃቄ በማድረግ በትብብር የተሰራ እንደሚገኝም ነው አምባሳደር ይበልጣል ለኢቲቪ እንዲህ ሲሉ የተናገሩት።
እንዳይውል በድንበሩ አካባቢ የተሟላ ቁጥጥር በኩል ከጸጥታ ጋር ተያይዞ ያው ድንበር አካባቢ የህግ ማስከበሩ ስራ በተጀመረበት ወቅት፣ በግጭቱ ወቅት ወደ ሱዳን የሚገቡ የታጠቁ የትህነግ አባላት ሊኖሩ ይችላሉ። ድንበሩም አካባቢ ደግሞ እንደገና ለህገወጥ እንቅስቃሴ እንዳይውል በድንበሩ አካባቢ የተሟላ ቁጥጥርና ክትትል እንዲደረግ ከሱዳን መንግስት ኃላፊዎች ጋር ግንኙነት የማድረግ ስራ ነው። ይሄ በጥሩ ሁኔታ ተከናውኗል። የሱዳን መንግስት ያው በዚህ በኩል ተባባሪ ሆኖ ድንበሩን ዘግቶ አስፈላጊውን ቁጥጥርና ክትትል እያደረገ ድንበሩ በሀገራችን የተፈጠረውን የህግ ማስከበር ሂደት በሚደግፍ መልኩ፣ በማያደናቅፍ መልኩ እና በሚደግፍ መልኩ ትብብር እያደረጉልን ያሉት። አንዳንድ የትህነግ አባላት ወይ ከመሳሪያቸው ጋር ወይንም መሳሪያቸውን ጥለው ከስደተኛ ጋር የሚቀላቀሉበት ሁኔታ ስላለ ይህንን የሀገር መንግስት ኃላፊዎች በአግባቡ screen እያደረጉ ክትትል እንዲያደርጉና ተመልሰውም እንደገና የጸጥታ ችግር ወይም መንስኤ እንዳይሆኑ ተባብሮ እየሰራ ነው ያለ ማለት ነው የሱዳን መንግስት። ከዚህ በተጨማሪ የቆንስላ ጽሕፈት ቤት አለን ገዳሪፍ፣ በዚህ በኤምባሲው ስር የሚንቀሳቀስ ማለት ነው። የገዳሪፍ ቆንስላም በተዋረድ እዛ ካሉ የክልሉ ኃላፊዎች ተጎራባች በመሆኑ ማለት ነው የክልሉ ኃላፊዎች እና የጸጥታ ኃላፊዎችን በማግኘት ተመሳሳይ ገለጻና ማብራሪያ ይሰጣል ማለት ነው ከኤምባሲው ጋር እየተቀናጀ።
የአየር ሁኔታ ትንበያ መረጃ እንከታተል።